100 ሚሊዮን በሚገመተው የኢትዮጵያ ሕዝብ ቁጥር ውስጥ የአማራና የኦሮሞ ሕዝቦች ከፍተኛውን ቁጥር ይይዛሉ። ሁለቱ ሕዝቦች ከቁጥራቸው ባለፈ ባላቸው የቆዳ ስፋት ግንኙነት ዘመናትን የተሻገረ ታሪካዊ ትስስር ባለቤቶች ናቸው ይላሉ የአማራ ብዙኃን መገናኛ ድርጅት ያወያያቸው አስተያየት ሰጪዎች።
ኦሮሞና አማራ ደግሞ በመሬት ስፋትም በህዝብ ብዛትም ብዙ ስለሆኑ ለዚች ሀገር እንደ ብዛታቸው ከፍለዋል። እቺን ሀገር ገንብተዋል። አብሮ ስንት ታሪክ ሰርተዋል። ስንት ገድል ሰርተዋል። የጋራ እሴቶችን ገንብተዋል።
ሁለቱ ህዝቦች የሚጻፍ ብቻም ሳይሆን ሊጻፉ የማይችሉ በህብረተሰብ ደረጃ በማህበራዊ ሁኔታ የሚነገሩ መዓት ነገሮች አሉ ማለት ነው።
ኦሮሞና አማራ አብሮ የኖሩ መኖር መገናኘት የጀመሩት ባጭሩ ብንጀምር ከ16ኛ ክፍለ ዘመን ጀምሮ ትስስራቸው እንደ ደምና አጥንት አድርገን ማየት እንችላለን።
በቆዳ ስፋት፣ በህዝብ ብዛት፣ ከታሪክ አንጻር እነዚህ ሁለቱ ህዝቦች ለኢትዮጵያ ትልቅ ምሰሶዎች ናቸው።
እንደ አስተያየት ሰጪዎቹ ማብራሪያ በሁለቱ ህዝቦች ታሪካዊ ግንኙነት ወቅት ችግሮች ቢፈጠሩም የተለያዩ አካላት ግን ከመልካሙ ግንኙነታቸው ይልቅ መጥፎውን በማጉላት በህዝቦቹ መካከል መጠራጠር እንዲፈጠር አበክረው ሰርተዋል ነው ያሉት።
ለኦሮሞ ወጣት የምንነግረው ሌላ ነው። ለአማራ ወጣቶች የሚነገረው ሌላ ነው። ሁለቱ የብሔሮች ወጣት የተለያየ ነገር እየሰሙ ከዚህ የሚጠቀም አካል ያለ ይመስለኛል።
በሁለቱ መካከል ችግሮች አልነበሩም ማለት አይደለም። ወንድምና ወንድም መሀልም ችግር ይኖራል በማንኛውም ጊዜ። ግን ያ ነገር በፖለቲካ elite ደረጃ የነበረ ነው እንጂ ህዝብ ለህዝብ ምንም ችግር የለውም። በፊትም ችግር አልነበረውም፣ ዛሬም ችግር የለውም፣ ወደፊትም ችግር አይኖረውም። ህዝብ ለህዝብ።
በቅርቡ በተከሰቱ ችግሮችም ሁለቱን ህዝቦች በተለየ መልኩ ለማጋጨት የተከናወኑ ተግባራት ታይተዋል ብለዋል አስተያየት ሰጪዎቹ።
ለምሳሌ በሰሞኑ የተደረገው ነገር ታስቦበት አማራ በብዛት በሚገኝበት አካባቢ ከተማዎች፣ በደሌ አካባቢ፣ ቡኖ በደሌ አካባቢ ይሄ የተመረጠበት ሁኔታ ራሱ መኖሩ ነው የሚታየው። ፍላጎት እንዳለ ነው ሁለቱ ብሔሮች እንዲጋጩ የሚፈልግ አካል መኖሩ ነው የሚያመላክተው እኔ እንደተረዳሁት።
ሱሉልታ አካባቢ የተፈጠረውና እኔ በተጨባጭ የማውቀውን 15 ወጣቶች ከሌላ አካባቢ፣ ኦሮሞዎችም ሊሆኑ ይችላሉ። በነገራችን ላይ እነዚህ ነገሮች ማን እንዳደራጃቸው አይታወቅም። 15 ወጣቶች በአማርኛ የተጻፉ ታፔላዎችን ይነቅላሉ። ይሄ እንግዲህ የሚሆነ ማለት base አላቸው ሊሆን የሚችል ነገር ትገምታለህ። እዚህ አካባቢ ላይ ምንድን ነው በ elite ኦቹ መካከል ያለው ክፍተት የሚለው ሄዶ የአማርኛ ብቻ የተጻፈ ታፔላ ሲገነጥሉ ነበረ ማለት።
ገብረ ጉራቻ ላይ የጎንደር ሰው፣ የባህር ዳር ሰው ወደ አዲስ አበባ ሲመጣ አልጋ ይዞ ተኝቶ አገልግሎት ወስዶ ገንዘብ ከፍሎ ወደዚህ ይመጣል። ከዚህም ወደዛ ሲሄድ ምሳ በልተው አርፎ ነው የሚሄደው። ስለዚህ በዛ ቦታ ላይ አማራ ለዛ ከተማ የጠቀመው እንጂ የጎዳው ነገር የለውም። ስለዚህ ባለቤቱ ሌላ መሆኑ መታወቅ አለበት ማለት ነው።
በሁለቱ ህዝቦች መካከል ያለውን ወንድማማችነትና ታሪካዊ ትስስር ይበልጥ ለማጠናከር የሁለቱ ክልል መንግስታት የግጭቶችን ምንጭ መለየትና ህብረተሰቡ ደግሞ አንድነቱን በማጠናከር መፍትሄ መፍጠር ያስፈልጋል ብለዋል አስተያየት ሰጪዎቹ።
በተለይ አመራሩ investigate ማድረግ መቻል አለበት። ይሄ እዚህ ላይ ተኝቶ ሌላ solution አመጣለሁ ማለት ነገ በፍጹም solution የማናመጣበት ደረጃ ላይ ነው የምንደርሰው። ማን ነው የሚያደርገው? ኦሮሞም ሆነ ሌላም ብሔር ከሆነ ይሄ investigate መደረግ አለበት።
ትልቁ ነገር ከህዝቡ ነው። ህዝቡ አንድነቱን ካጠናከረ፣ ህዝቡ በመሃሉ ችግር አለመኖሩን ካወቀ ማንኛውም አይነት ፕሮፓጋንዳ በመሃሉ ላይ እሳት ሊለኩስ አይችልም። ስለዚህ ህዝቡ ነቅቶ አካባቢውን፣ ጎረቤቱን መጠበቅ መቻል አለበት ማለት ነው።
የአማራ ልሂቃንም የኦሮሞ ልሂቃንም እንደዚሁም ህዝቡም ከመጠራጠር መውጣት አለበት። አንዱ ሌላውን እንደ ስጋት ማየት የለበትም።
በየዩኒቨርሲቲዎቻችን በትምህርት ቤቶቹ ጥንቃቄ ያስፈልጋል።